ብዙዎቻችን እንደምናውቀው በአስቸጋሪ ሁኔታዎች ውስጥ እንስሳቶች ማመን በሚከብድ መልኩ ጀግንነታቸውን ያሳዩናል። ይህን ቪዲዮ እስከ መጨረሻው ይመልከቱ እናም ይዝናኑበታል። ድመትና ውሾች እርስ በርስ የዘመናት ጠላቶች መሆናቸው የሚታወቅ ነው። ነገር ግን እነኚህ ሁለት ድመቶች አንድ የተጎዳ ውሻን ሊረዱት እየጣሩ ሕይወታቸውን አደጋ ላይ ጥለው ውሻውን ግራና ቀኝ ደግፈው አስፋልት ሲያሻግሩት ይታያሉ። የዚህ ውሻ ባለቤቱን ሊነድፍ ለተጠጋው እባብ ያሳየው ግብረ መልስ ይታያችሁ። ይህ ውሻ እባቡን እንዳልሆነ ለማድረግ ሰኮንዶች ብቻ በቂው ነበሩ። አንድ የዱር አውሬ ይህችን ወጣት ሴት ሊያጠቃት ይሞክራል። ነገር ግን ትንሽዬ ውሻዋ ሕይወቱን አደጋ ላይ ጥሎ የባለቤቱን ነፍስ ታድጎታል። ይህች ሴት ውሻዋን ለ walk ይዛ በወጣችበት ድንገት አዙሯት ትወድቃለች። ነገር ግን ይህ ትልቅ ውሻዋ ክሎቨር በመንገድ የሚያልፍ መኪናን በማስቆም የባለቤቱን ሕይወት ታድጎታል። በርካታ ሰዎች የጎዳና ላይ ውሾችን ይጠላሉ። ነገር ግን እነኚህ ውሾች ጥሩ ጠባቂዎች መሆን እንደሚችሉ አሳይተዋል። አንድ ወንበዴ ይህችን ሴት ሊዘርፋት ይሞክራል። በመንገድ ላይ የነበር አንድ ውሻ በሚገርም ፍጥነት ተወንጭፎ ሌባውን ያባርረዋል። መንቀሳቀስ የማይችሉ ሰዎችን የሚረዱት እንስሶች ውሾች ብቻ አይደሉም። ለምሳሌ ይህ ፈረስ የወደቀ ባለቤቱን ከመሬት የማንሳት ጉብዝናው የሚደነቅ ነው። እንዲሁም ለእሳት የሚሆን ጭራሮ ሰብስቦ ለባለቤቱ ይወስዳል። ይህ ውሻ አንድ አሳን ለመታደግ እየሞከረ ነው። ብዙ ሰዎች ደግነትን ከዚህ ውሻ ሊማሩ ይገባል። በመሬት መንቀጥቀጥ አደጋ ወቅት ይህ ውሻ ሰዎችን ከህንፃ ውስጥ ያስወጣቸዋል። እንዲሁም ውስጥ የቀሩ እንዳይኖሩ ለማጣራት ወደ ውስጥ ይዘልቃል። ይህ ታማኝ ውሻ ባለቤቱ ውሃ ውስጥ እየሰመጠ መሆኑን ሲገነዘብ ዘሎ በመግባት ይታደገዋል። ይህ ሰው ውሻውን ወደ መስሪያ ቤት ይዞት ይሄዳል። ድንገት አንድ ወንበዴ በመምጣት አስገድዶ ገንዘብ እንዲሰጠው ይጠይቀዋል። ነገር ግን ውሻው በሚገርም ፍጥነት አሳይቶ ወንበዴውን ያባርረዋል። ተመልከቱ፣ ይህ ማግነር የተባለ ውሻ መራመድ የማይችል ባለቤቱን እንዴት እንደሚረዱት። ምናልባት አሳሞች ጎበዝ ዋናተኛ መሆናቸውን አታውቁ ይሆናል። ተመልከቱ፣ ይህን ውሃ ውስጥ የተቀረቀረ ግልገል ፍየል ይህ አሳማ ሕይወቱን ሲታደግለት። ብዙ ጊዜ የምናውቀው ውሾች ሰዎቹን ሲታደጉ ነው። ነገር ግን አንዳንዴ ውሾች ሌሎች ውሾችንም ይታደጋሉ። ሁለት ውሾች አንድ ታንኳ ላይ በወጡበት ቅጽበት ሳይፈልጉ ወንዝ ከነጀልባው ወይም ከነ ታንኳው ይዟቸው ይወርዳል። አንድ ሶስተኛ ውሻ ሁኔታውን በማጤን ወደ ታንኳው በዋና በመሄድ ገመድ እየጎተተ ታንኳውን ወደ ዳር ያወጣዋል። ይህ ደግ ውሻ ከሰሃኑ ወጥተው የቤቱ ወለል ላይ የወደቁ ሁለት ዓሣዎችን በጥንቃቄ በማንሳት ወደ ሰሃኑ ይመልሳቸዋል። ድመቶች ሌሎች ድመቶችንም ይታደጋሉ። አራት አደገኛ ውሾች አንዲት ድመትን ያጠቃሉ። ነገር ግን አንድ ጎረምሳ ድመት ብቅ በማለት ድመቷን ይከላከልላታል። እኚህ ሁለት ውሾች አሸዋማ ዳርቻ ላይ የተቀረቀረ አንድ አሳን ወደ ሐይቁ ሲመልሱት ይታያሉ። አንድ መራመድ የማይችሉ ሰው በጎርፍ የተሞላ መንገድን ለማቋረጥ ይሞክራሉ። ነገር ግን እርዳታ ለማድረግ የሚሞክሩትን ሰዎች ሁሉ አሻፈረኝ ሲሉ ይታያሉ። ምክንያቱም ከጀርባቸው ሆኖ ዊልቸራቸውን የሚገፋላቸውን ውሻቸውን ይተማመኑበታል።
ይህ ውሻ አንድ በመስመጥ ላይ የነበረን ሰው በሚገርም ፍጥነት ተምዘግዝጎ በመግባት ሕይወቱን ይታደግለታል። ይህ ግልገል ዝሆን ወደ መዋኛ ገንዳ ውስጥ ድንገት ተንሸራቶ ይገባል። የዝሆኑ ወላጆች በሚገርም ፍጥነት ወደ ውሃው በመግባት የልጃቸውን ሕይወት ይታደጋሉ። ይህ ድብ ወደ አንድ ግለሰብ ግቢ ሳይፈቀድለት በመግባት ግቢውን እያተራመሰ ምግብ መፈለግ ይጀምራል። በግቢው የነበረ ውሻ ያልተጋበዘውን ድብ እያባረረ ከግቢ ያስወጣዋል። ተመልከቱ፣ ይህ ጀግና ውሻ ይህችን ወደ መዋኛ ገንዳ የገባች ቡችላን ሕይወት ሲታደግ። ሶስት የጎዳና ውሾች አንዲት ትንሽ ድመትን ያጠቋታል። ነገር ግን ሌላ ትልቅ ድመት በጊዜ ከተፍ በማለት ትታደጋታለች። ሁላችንም እንደምናውቀው ቡል ውሾች ወፍራም እንደሆኑ ነው። ነገር ግን ሁሉም ቡል ውሾች ተመሳሳይ አይደሉም። ይህ ትንሽ French bull ውሻ ያለ ፍቃድ ወደ ግቢ የገቡ ድቦችን በፍጥነት እያሳደደ ከግቢ ያስወጣቸዋል። እንደዚህ አይነት ውሾች ባሉበት አካባቢ ሕፃናት መዋኛ ገንዳ ውስጥ እንደፈለጉት ዋና ቢለማመዱ የከፋ አይሆንም። ሰዎች ብዙ ጊዜ ድመቶችን ሁሌ እንክብካቤ እንደሚፈልጉ ነው የሚያስቡት። ነገር ግን ድመቶች ባኞ ቤት ራሱን የሳተ ሰውን ሕይወት ሲታደጉ ይታያሉ። በ winter hibernation ጊዜ ድቦች በረሃብ ይሰቃያሉ። ምግብንም ፍለጋ ወደ ሰዎች መንደር ብቅ ይላሉ። ረሃብተኛ ድቦች በጣም አደገኞች ናቸው። ተመልከቱ፣ ይህ ውሻ ይህን አደገኛ ድብ እያሳደደ ከመንደር ሲያስወጣው። አንድ ወፈፌ ነጭ አሞራ አንድን ግለሰብ ያጠቃል። ነገር ግን ውሻው አሞራውን በጥንቃቄ በማስለቀቅ ያባረረዋል። ሁኔታው አስከፊ በሆነ ነበር፣ ነገር ግን ውሻው በሰላማዊ መንገድ ፈቶታል። ይህ ውሻ ወንዝ ውስጥ የሚሰምጥ ግለሰብን ይመለከታል። ግለሰቡ ሙሉ በሙሉ ሊሰምጥ ምንም አልቀረውም ነበር፣ ነገር ግን ውሻው በጊዜ ደረሰለት። እስኪ ትልቅ ውሻ አለዎትና ይጠብቀኛል ብለው ያስቡ ይሆናል። እንደገና ያስቡት። አንዳንዴ እኚህ ትንንሽ ውሾች ናቸው የእውነት ጠባቂዎች። ተመልከቱ፣ ይህ ግለሰብ ከበርካታ አንበሶች ጋር ወጣ ብሎ እየተዝናና ይገኛል። ነገር ግን አደጋ እየመጣ መሆኑን ራቅ ብሎ የሚገኝ አንድ ነብር ብቻ አስተውሎ ግለሰቡን ለመታደግ ይሞክራል። አንድ ወንበዴ የግለሰብን ቤት ሰብሮ በመግባት ተከላካይ የሌላትን ባለቤት ያጠቃታል። ነገር ግን እንዲህ አይነት መከታ ይኖራታል ብሎ አልገመተም። ተመልከቱ፣ የምትኮሩበት ውሻ ካላችሁ ይህን የመሰለ አደገኛ ቦታም ቢሆን ATM መጠቀም ትችላላችሁ። ውድ ተመልካቻችን፣ ቪዲዮ ከተመቸዎት like ያድርጉ። እንዲሁም ቀጣይ ቪዲዮ እንደተለቀቀ እንዲደርሰዎት subscribe ያድርጉ። ስለተመለከቱ እናመሰግናለን።